እሺ እንዴት ናችሁ? 20 30ዎች መተናል።
መተናል። ባለፈው ለታ ይሄንን ስቱዲዮ ቅውጥ አድርገነው ነበረ። የበዓል
ለበዓል በቃ ያው energy ው እስካሁን አለ።
አለ። በጣም እኔ ቢደገም ባይ ነኝ። በቃ ይደገም።
ይደገም።
አዎ ይደገም፣ ይደገም፣ ይደገም።
እስቲ በምልክት ቋንቋ ይደገም። እንዴት ነበር? ይደገም፣ ይደገም፣ ይደገማል። ያው ከገና አልፈናል። አሁን ደግሞ ወደ ጥምቀት እየተንደረደርን ያለ ነው። በመሃል እንግዲህ እንደተለመደው አሪፍ አሪፍ ሞቅ ደመቅ ያሉ ፕሮግራሞች ይዘንላችሁ መተናል።
አዎ እንግዲህ ዛሬም ያው በዓል ባይሆንም የተለያዩ ቆንጆ ቆንጆ ፕሮግራሞችን አሰናድተን መተናል። ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። አብረናችሁ የምንቆየው እኔ ትራስ አጽብሃና
ጌታሁን አሰፋነን ከመላው የ20 30 ፕሮግራም አዘጋጆች ጋር አለን። መልካም ጊዜ። እንግዲህ 20 30 መግቢያው ዛሬ በሁለቱ መንትዮች ተጀምሯል። እንግዶቻችን ናቸው። ከነሱ ጋር አሪፍ ቆይታ እናደርጋለን። እናንተም ከኛ ጋር ነው። እንግዲህ ያው መግቢያ ላይ ቅድም እንደነገርናችሁ መንታ ናቸው። የአብስራና ቃልአብ ገዛኸኝ ይባላሉ። ሙዚቀኞች ናቸው። የሙዚቃ ባለሙያዎች ናቸው። ድምጻቸውን በጣም ጥሩ ነውና እስቲ ስለነሱ በደንብ እናወራለን። እንዴት ናችሁ? አማን ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለ።
እግዚአብሔር ይመስገን አለ።
ማን ነው ቃልአብ? ማን ነው ያብስራ?
እሱ ያብስራ
እሱ ያብስራ፣ አንተ
እኔ አብሰራ ነኝ።
ቃላ
ቃልአብ። ማን ነው ታላቅ?
ማን ይመስላል?
ብለገስ
ቆይ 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 ቆይ፣ ዝም ብዬ ሳስብ አንተ ታላቅ ትመስለኛለህ።
አይ እኔ አይደለም።
5 ደቂቃ አለኝ።
አንተ ነህ ታላቅ? ኧረ ተው፣ 5 ደቂቃ መንታ ስለሆናችሁ ነው ሁለታችሁ ሙዚቃ የወደዳችሁት?
5 ደቂቃ አለኝ።
ሙዚቃ እንወዳለን በጣም፣ በቃ አዳማጭ በሚባል መልኩ በደንብ እናዳምጣለን። Even የሆነ ሰው አይደል ላይ ምናምን በጣም እንከታተላለን። ሲሳሳቱ ከዳኞቹ በፊት እኛ እርስ በርስ እያወራን ተሳስቷል ምናምን እንጠቋቆም ነበር።
ኧረ ተው፣
ሲያወሩ ዳኞቹም ልክ ነን ምናምን፣ ያው ያ ነገር የለም ትንሽ እንደዛ ምናምን እንደዛ በቃ የሆነ ትንሽ understanding ነበር የሙዚቃ።
እዚህ ቀጠነ ወፈረ ምናምን ትላላችሁ። እሺ፣ ይሄ በሙዚቃ ከመስማት ነው የመጣው ማለት ነው።
በቃ ከመስማት የመጣ እንጂ በእውቀት የታገዘ ምናምን ነገር አልነበር
ድምፁ ነው የሚቀድመው አላችሁኝ። እንደውም አዎ፣ እኛ ማለት social media ላይ ምናምንም ያየሁት እኔ መሳሪያውን ስትጫወቱ ነው በደንብ፣ ግን እንደ ድምፃዊ ነው እኛ ራሳችሁ የምትገልጹት እናንተ።
ለእኛ። Yes፣ እኛም አሁን እንዳልኩ መጀመሪያ ድምጽ ነው በቃ የፈለግነው፣
በደንብ።
አዎ
ድምጽም ነው በደንብ የምንፈልገውም የምንወደውም ድምጽ ነው።
አሃ አዎ
አጋጣሚ የእሳቸውን scholar ስናገኝ ኮሎኔል ሲሳይ ጋር፣ ኮሎኔል ሲሳይ ፈቃዱ ጋር እንደዚሁ የመረጥነው በድምጽ ነው።
አሃ አሃ
በ vocal ተፈትነን ምናምን ነበር የገባነው።
እሺ፣
እንደዚሁ ልክ የመሳሪያ እጥረት አጋጣሚ ሲያገኙ ሳክስፎን ላይ በጎደለ ገባ እሱ አንድ ሳምንት አካባቢ ቀደምና ገባ።
በጎደለ ነው የገባችሁት? እሺ
እንደዚህ ሳክስፎን እጥረት ሲያጋጥማቸው እሱ ተመደበ። Alto saxophone ነበር major ኡ፣ alto saxophone ገባ። እዛ እኔ ደግሞ አንድ ሳምንት ቆይቼ እንደዚሁ vocal ነበር የምሰራው እሳቸው ጋር፣ እንደዚህ በፒያኖ በ keyboard vocal ነበር daily practice የምናደርገው።
እሺ አሃ
ከዛ ክላርኔት ላይ ደግሞ እንደዚህ ሰው ሲያጥራቸው እኔም ገባው። ያው ጎን ለጎን አሪፍ ነው እንደዚህ መስራት ይጠቅማቸዋል ምናምን ሲሉን እሺ ተማርን።
አዎ
የሁለቱንም በቃ እንትን እያልን ነው። ግን ያው ቅድሚያ የምንሰጠው ለድምፁ ነው። ብዙ ሰው እንዳልከው ቲክቶክ ላይ ምናምን መሳሪያውን ስለሚያይ even ስራ ራሱ አንዳንድ ጊዜ በመሳሪያ ምናምን ይመጣል።
ኦ አዎ
ክላርኔት instrument ፈልገን ነበር ምናምን የሚል ይበዛል።
አዎ
ግን እኛ የምንፈልገው ግን ድምፁ ነው።
አሃ ይበዛል። የሚበዛው ድምፁን ነው። ሀሳባችሁም ድምፁ ላይ ነው።
ድምፁ ላይ ነው በደንብ።
እስቲ ይሄ ድምፅ ከመሳሪያው ይበልጣል አይበልጥም? እንወስን፣ እንስማ እስቲ ድምጻችሁን።
በፍቅርሽ ተይዤ ሁኜ በሽተኛ፣ ሁኜ በሽተኛ፣ ሁኜ በሽተኛ፣ ድረሽልኝ ብዬ ልኬ መላክተኛ፣ ልኬ መላክተኛ፣ ልኬ መላክተኛ፣
ልኬ መላእክተኛ ነይ ስልሽ ነይ እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ ብቅ ብለሽ ጎብኚን እንዳልወቅስሽ ድኜ፣ እንዳልወቅስሽ ድኜ፣ እንዳልወቅስሽ ድኜ፣ አመመኝ ፍቅርሽ አደከመኝ ጥፋቱ አይኔ አንቺን ማየቱ።
በስመ አብ! ይሄ ድምፅ እኔ አይቼ የነበረው መሳሪያውን ነው እና እንደዚህ ድምፅም እንዳላችሁ አላውቅም ነበር። በ scholar ነው የጀመርነው አላችሁኝ ትምህርቱን። ምን አይነት scholar ነው? ምን አይነት ትምህርት ቤት ነው? እስቲ ስለሱ ንገሩኝ።
ቅድም እንዳለው እኛ የጀመርነው just ሙዚቃ የሚባለንም 11ኛ ክፍል ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት 4 ኪሎ ስንገባ ነው። እና ልክ እንደገባን እንዳልኩ እሱ እንዳለው teacher ፍቃዱ የሚባል የስፖርት አስተማሪ ነበርና እንደዚሁ ሙዚቃ ስለሚወድ ያንን እንትን just በራሱ ተነሳሽነት ከፈተው ማለት ነው። እና አንዳንድ ልጆች ነበሩ እዛው just እንደኛ ሙዚቃ የሚወዱ፣ vocal መስራት የሚፈልጉ። ያንን እንትን ስንል እዛ crew ስንገባ ኮሎኔል ሲሳይ ፍቃዱ መጡ። ከዛ ያንን ባንድ እንደዚህ ማርሽ ባንድን በግል ለማቋቋም ይፈልጋሉ። ለትምህርት ቤቱ ተማሪዎቹም እንደዚሁ scholarship እድልን አመቻቹ። ከዛ almost ወደ 100 ተማሪ ይሆናል የተመዘገበው ያን scholarship ለማግኘት። ከዛ ከ100 ተማሪው እንደዚሁ ለ2 ወር ኮርስ ተሰጠን፣ 2 ወር አካባቢ ኮርስ ተሰጠን። Just ሙዚቃ የሚያውቅም ስላልነበረ እኛም እንዳልኩ ሙዚቃ አናውቅም፣ just ስለምንወድ ስለምናዳምጥ ብቻ ነው።
ከመስማት ነው። Yeah።
ያንን ነገር በእውቀት ነው፣ እሳቸው በእውቀት አስተማሪም ስለሆኑ በእውቀት ተደገፍን። ለ2 ወር ተማርን። ከዛ እንደዚሁ እንደ department ኡ ሳክስፎን ብዙ የተመደቡ ነበሩ። ከዛ ውስጥ ግን ፈተና ስለነበረ ከ100 ወደ 50 አካባቢ ቀረብ ተፈተነን ማለት እኛም በ vocal ተፈተነን ያለፍነው፣ አልፈን ነው የተቀላቀልነው።
Okay። እኔ ግን ጥያቄ የሆነብኝ እንግዲህ ድምፅ ነው አስባችሁ የገባችሁት እና ሙዚቀኛ እንደምትሆኑ ነው ያሰባችሁት።
እኛ
እነዚህም መሳሪያዎች ቀላል ናቸው ማለት ነው ለመልመድ?
አይ
ለመልመድ ነው። አይ ያው
ቀላል አይባልም ጭራሽ።
ማለት እንዴት ያውም ሳታስቡት በገባችሁት ነገር ላይ ስንት ጊዜ ሆናችሁ አሁን ትምህርቱን ከጀመራችሁ?
አሁን
ሙዚቃ ትምህርት 2 አመት almost 3
አዎ። እና በስንት ጊዜ ጨረሳችሁ ይሄን ለመቻል ጎበዝ ለመሆን በዚህ?
በ2 ዓመታችን ተመርቀናል።
2 ዓመት ነው የፈጀባችሁ ይሄን ለመቻል? ኧረ ተው።
አለመቻል አልቻልንም እኮ ግን ያው just ገና
አዎ ገና ግን አሁን ያላችሁበት ደረጃ ራሱ 2 ዓመት ከሆነ of course ይከብዳል ማለት ነው።
አሁን ሶስተኛ ዓመታችን ልንይዝ ነው፣ ግን just የተመረቅነው ነው በ2 ዓመት ነው።
እሺ እንዴት ነበር? አይከብድም?
አይ ይከብዳል። መሳሪያውማ በጣም ይከብዳል። የትኛውም መሳሪያ just ይከብዳል፣ hint ኡ ከሌለ፣ ሙዚቃ ፍቅሩ ከሌለ።
ዝም ብዬ ሳየው ከባድ ነው። ምንድን ነው ክላርኔት አግኝቼ አላውቅም። ለመጀመሪያ ጊዜ ነው በአይኔ የማየውና እዚህ ድረስ መጥቶ ሳልሞክር ከሄደ ጉድ ነው፣ እጸጸታለሁ። ባይሆን በ wipes እናጽዳው። Wipes መጥቶልኛል።
ቀስ ቀስ ብለህ እሷን reed ዷን ቀስ እንደሱ
እንዴት ነው የሚደረገው? እንደዚህ በቃ እሺ፣ እንደዚህ ነው።
በቂ ነው። እቺ እዚህ ጋር እንደዚህ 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 ያዛት እቺ
ምንድን ነው
ትንሽ ያስገባት
ትንሽ
ይሄ?
Position
የቀብር ነው፣ የቀብር ነው።
እሷ ድምፅ ናት የምትፈለገው፣ እሷ ድምፅ ናት።
ኧረ እየመጣ ነው አሁን ዋናው ሊመጣ ነው።
አሪፍ ነው።
ከበሮ በሰው ሲያዩት ያደናግራል። ቀላል ይመስላል፣ ሲይዙት ያደናግራል።
በእጅ ይዙ።
ማለት አይታሰብም። በቃ
አይ ያው የመጀመሪያ ቀን ስለሆነ ነው።
አይ አሪፍ ነው።
እንደውም አውጥተሃል።
አምባሰል ሰርተሃል አንተ።
አምባሰል ሰርቻለሁ። አሁን እኮ አንተ ጌታቸው መኩሪያ ነህ፣ አንተ ዳዊት ፍሬው ነህ። እንደውም የዳዊት ፍሬው ልጅ ሲባል አየሁኝ።
አንዳንድ እንትኖች ላይ አንዳንድ
አንተ ገዛኸኝ ነው አልክ አባቴ፣ ግን የዳዊት ፍሬው ልጅ ነው ይላሉ።
እነሱ በግድ ይባላል። መልክም ያመሳሰለን ሰው ሳይኖር አይቀርም።
ኧረ ተው በመልክም ይመሳሰላሉ ይላል።
አዎ ናችሁ። አዎ ነው በቃ እውነትም ነው እንጂ ብቻዬን አንዳንድ ቪዲዮዎች ላይ ጓደኞቼ ቲክቶክ እንትን ላይ የተቀረጹ ነበር።
Okay አዎ፣
ይሄ ልጅ ነው እንደ እውነት ምናምን የተባለ ብላል ቲክቶክ።
እንዴ በጣም እርግጠኛ እንደሆኑ ነው የሚጽፉት ራሱ።
Just አንዳንዱ ያው የእሱን እንትን ተከትሎ በሚለውም ነው፣ ያው ተተኪ ነገር በሚለው ማለት ነው።
አሃ አዎ፣ አንዳንዱ ደግሞ ልጅ ያደርገዋል።
አንዳንዱ እውነት ልጅ ፊታችንን አመሳስሎ መሰለኝ እውነት ነው እኮ ምናምን ልጁ ነው ምናምን እንደዛ የሚል አለ።
ኦ እና ልጁ አይደለሁም ግን የሙያ ልጁ ነኝ ነው።
አዎ
የሙያ ልጁ ነኝ።
አዎ አዎ፣ ሳክስፎን ነው የሚጫወቱት ጌታቸው መኩሪያ።
በጣም ነው የማዳምጠው ዳዊት ፍሬውን።
አዎ
አንተ የእሳቸው ተጽዕኖ አድሮብኛል ብለህ ታስባለህ? ትዝታን ስትጫወት እሳቸው ነው ትዝ ያሉኝ እኔ።
አዎ፣ ያው እንደ saxophonist በደንብ የምታዳምጣቸው ጥቂት ሰዎች መሀል እሳቸው ናቸው።
የትዝታው ስሜት እናንተ ስትጫወቱት ራሱ እንዳለ ነው ቁጭ የሚለውና ወጣቶች እንደዚህ መሳሪያ ሲጫወቱ ብዙ አላየንም። የሳክስፎን፣ ክላርኔት ከእናንተ ጋር የሚጫወቱ አሉ። በእርግጥ ማርች ባንድ እንደሆናችሁ አውቃለሁኝ። ግን እንደዚህ በይፋ ወጥቶ የምናውቃቸው እነ ዳዊት እነ ፍሬው እነሱን ነው እና እናንተን ስላገኘን በጣም ደስ ብሎናል።
እኛም በጣም ደስ ብሎናል።
ደስ ብሎናል። እንግዲህ
በሙዚቃው መግፋት ነው የምትፈልጉት ወደፊት?
በደንብ አዎ፣
ምንድን ነው የምታስቡት?
ቅድሚያን የምንሰጠው ድምፁ ነው ብለናል። በሱ በደንብ የራሳችንን ስራ ለመስራት ጥሩ ደረጃ ጥሩ ዘፋኝ ለመሆን፣ ከዛ በመቀጠል መሳሪያ እንደ ነጋሽ ጌታቸው መኩሪያ፣ እነ ዳዊት ፍሬው የተጫወቱት just ከኛም ቀጥሎ ሰው እንዲያየው፣ የእኛም ትውልድ ካለፈ በኋላ ደግሞ አንድ መሸጋገሪያ እንድንሆን በደንብ ሰርተን ጥሩ አድርገን ለመጫወት እንሰራለን።
ደስ ይላል።
እኔም ደግሞ ወደፊት ይሄ ኮሎኔል ሲሳይ ለእኛ ያደረጉትን ነገር መልሼ ለትውልድ ማድረግ በጣም እፈልጋለሁ።
Okay።
ያው ይሄም ሞራሊም በጣም ይጠይቃል፣ ጠንካራ መሆኑን ይጠይቃል። እንደገና ምንድነው ገንዘብም financially ም በደንብ ይጠይቃል።
Financial።
እንደ እግዚአብሔር ፍቃድ እኔም እንደዚህ ትውልድ እንትን ማለት እፈልጋለሁ፣ በደንብ ማስተማር እፈልጋለሁ።
በሀሳብም በምንም በብዙ ነገር አብረውን ላሉ ሰዎች በጣም እናመሰግናለን።
ተመልሰናል ከሌተናል ኮሎኔል ሲሳይ ፈቃዱ ጋር። ዛሬ ልጆቻቸውን ይዘው መጥተዋል። እንዴት ኖት?
እግዚአብሔር ይመስገን።
እነዚህ ልጆች ጨምሮ ሌሎችም ወጣቶችን በማርች ባንድ ያሰለጥናሉ በየዓመቱ።
ትክክል።
መቼ ነው የጀመሩት?
የጀመርኩት 2014 ሚያዝያ ላይ ነው። እንግዲህ አሁን 2 ዓመት ከ6 ከ7 ወር እየሆነኝ ነው።
በነፃ ነው።
በነፃ መሳሪያውንም እውቀቴንም ጊዜንም ጓደኞቼን መከላከያ ውስጥ ያሉ ባልደረቦቼንም እያስተባበርኩ ነው ይሄን ስራ የምሰራው። የግሌን የሙዚቃ ትምህርት ቤት ለመክፈት ነበር ህልሜ ነበረኝ። ሁኔታዎች አልመቻች ሲሉ ብሩም መሳሪያዎቹ ላይ ያለቀና አቆምኩ። ከዛ ያን ነገር ወደ በጎ ፍቃድ ብለውጠው ትንሽ አሻራዬን ካስቀመጥኩ በኋላ ደግሞ ወደ ግሌ ብዬ ገባው። ያው እዛው ሰምጬ ነው የቀረሁት በዛው።
በጣም ትልቅ አሻራ ነው ባይዘው እያስቀመጡ ያሉት እና ለዚህ ክብር መስጠት ይኖርብናል። አሁን ወጣቶችም እርሶ ጋር መጥተው መሰልጠን ይችላሉ ማለት ነው።
አዎ፣ አሁን እኔ actually በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ስላለው እድሉን እየሰጠው ያለሁት ቦታውን የሰጠኝ የዳግማዊ ምኒልክ ትምህርት ቤት ነው። እዛ ላሉት ነው ተደራሽ ለመሆን የባጀት የአቅም ጉዳይ እየወሰነኝ ነው እንጂ እኔ ሌሎችም ትምህርት ቤት የማሰልጠን ፍላጎቱ አለኝ። በዚህ ስራ ለመሰማራት ለሚፈልግ ከጎኑ ነኝ። ግን አሁን እንዳልኩህ መሳሪያዎቼም ውስን ነው። እስከ 50 ሰው የሚያሰለጥን የሙዚቃ መሳሪያዎች ነው ያሉኝ። እንግዲህ በየአመቱ ለ50 ለ50 እየሰጠሁ ነው።
በጣም ነው የሚገርመው።
እንትን ያልኩት።
እና ለዳግማዊ ምኒልክ ተማሪዎች ብቻ ሳይሆን አቅሙን ሲያገኙ ወደፊት ለሌሎችም ወጣቶች መስጠት እንደሚፈልጉ ነው የተረዳሁት።
ትክክል፣ እውነት።
ስለዚህ ድጋፉን የሚሰጡት ሰው ቢመጣ ደስ ይለናል። መሳሪያ በሰውነት ተፈጥሮ ላይ ይመረኮዛል ይባላል። እውነት ነው?
አው ምን እሱ ምን መሰለህ፣ መጀመሪያ ያው theoretical ነገር የምንለው አለ በሙዚቃ ውስጥ።
እሺ
ለዛ ተሰጥኦ talent ህ መፈተሽ አለበት።
እሺ።
ለዛ ብቁ ሆነህ ለሙዚቃ ብቁ የምትሆንበት እኛ የምናወጣቸው criteria ዎች አሉ። ያን ካለፍክና ወደዛ ደረጃ ከደረስክ ከዛ ደግሞ እንደ መሳሪያዎች ባህሪ የቁመና አሁን ረጃጅም trombone የምንለው መሳሪያ slide trombone የሚባል slide አለ።
ትራምፖል ነው ትሮምቦ። እሺ እሺ።
እሱ አሁን እሱን ልመድብ ብለው ቃላብን አይመጣም። ምክንያቱም እንዴ በትክክል ማላወጤን ስላወክ ነው አይደለ?
ያውቋቸዋል ደግሞ ቃላብ ነው።
እሱ ያው ስራ ነው። አዎ፣ ብዙ ጊዜ እሳሳታለሁ።
እኔ ቅድም
በነገራችን ላይ እሱን ስቆጣ እሱ ኧረ እኔ አይደለሁም።
ተሳሳትኩ።
እንደዚህ አይነት ነገር ብዙ ጊዜ ያስቸግራል።
እሱ መስሎት እሱን ይቆጣሉ።
አዎ፣ ግን አንድ ታክቲክ ነግሮኛል አንዱ ወንድሙ።
እሺ
የእሱ ፊት ትንሽ እንትን ይላል፣ የእኔ ፊት ትንሽ አነስ ይላል። ምልክት አንዳንዴ እንደዛ።
አሃ ስፋት ነው።
አዎ፣ በዛ ለመለየት ሞክራለሁ።
ስለዚህ አሁን ለሱ ትራምቦል የሚባለው ትልቁ አይሆንም።
አይሆንም፣ እውነት ነው።
የከንፈር ቅርጽ ራሱ ልዩነት አለ።
አዎ፣ አሁን ለምሳሌ ለ woodwind መሳሪያዎች እንደ ክላርኔት እንደ ሳክስፎን ለሆኑ ጣቶችህ ረዘም ማለት አለባቸው።
እሺ
ከንፈሮችህ በጣም አሁን እዚህ ላይ nature ኣችን ይለያያል።
ትልቅ ከንፈር የሚፈልግ አለ።
አዎ፣ በጣም እንትን ካለ እንትን ይላል።
እሺ
አሁን ያ ተለቅ ያሉ ከንፈሮች ደግሞ trombone ለምንላቸው ለ brass instrument euphonium የሚባል አለ።
እሺ። አነስ ሲልስ? አነስ ሲል ከንፈር
አነስ ላለ የ trumpet የምንለው ለ woodwind ም ይሆናል።
ጥርስም አለው።
አዎ፣ አሁን ጥርሱ ለወጣ ሰው ክላርኔት woodwind አልመድበውም።
እሺ እሺ።
እንዳያቸው ጥርሳቸው አይታይም። አሁን ጥርሱ ወጣ ያለ ከሆነ ትንሽ አስቸጋሪ።
ይገርማል። እሺ አሁን እኔን መድቡኝ እስቲ።
አሁን ትራምፔት ላይ መመድብህ ይመስለኛል።
ትራምፔት ጥርሴ ወጣ ያለ ነው እንዴ?
ትራምፔት አይደለም፣ ትራምፔትም እንደዚህ ነው።
አሃ
ሶስት ቃታ ያላት king of brass instrument ትባላለች።
ትራምፔት
ትራምፔታ ባለ ሶስት ቃታ ነች።
ለትራምፔት ነው የምሆነው።
ለትራምፔት ትሆናለህ።
በጣም ደስ ይላል። እንግዲህ ፈትነው አይተው ነው የሚያስገቡት። እኛ ወጣት ጥቅም የሚያገኝበትን ነገር ጠቅላላ መደገፍ እንፈልጋለን። ስለዚህ እስካሁን ድረስ እንግዲህ በ2 ዓመት ከምናምን ከቆዩ almost ከ100 በላይ የሚሆኑ ወጣቶች 150 የሚሆኑ ወጣቶችን በሙያቸው በሚፈልጉት ተሰጧቸው ማብቃት በጣም ትልቅ ጥረት የሚጠይቅ ነው እና ለዚህ በጣም እናመሰግናለን።
150 ደርሰዋል። አዎ።
በዚሁ እንዲቀጥሉ እንፈልጋለን፣ እንዲቋረጥም አንፈልግም። ስለዚህ መደገፍ የሚችሉ ሰዎች እንዲደግፉት በዚሁ ጥሪ እናቀርባለን። እኛም አሁን አምባሰልን እንስማ።
እንግዲህ እንደሰማችሁት አምባሰልን በደንብ ተጫውተውታል። እናንተም እንደተዝናናችሁ ተስፋ እናደርጋለን። እነዚህ መንትዮች እንዲሁም ደግሞ ሁላችንም ልናከብራቸው የሚገባ ኮሎኔል ሲሳይ እዚህ ከኛ ጋር ነበሩ። 2030 አላለቀም፣ አብራችሁ ነው።